ገስጥ ተጫኔ ነበር በሚለው የአብዮታዊት ኢትዮጵያን ታሪክ በሚቃኝ መጽሐፉ መደምደሚያ የስርዓቱን የውድቀት ወራቶች ሲገልጽ መሃሉ ዳር ዳሩም መሃል ሆነ ይለናል። ግዙፉ አብዮታዊ ሰራዊት ተደርምሶ አገራት የሶሻሊዝምን ካባ አሽቀንጥረው ሲጥሉት ደርግም በአገር ውስጥና በዓለም አቀፍ ጫና ወደቀ። የነበረውም እንዳልነበር ሆነበት። ደርግ የሚነሱበትን የሰብአዊና ዲሞክራሲያዊ መብት ጥያቄዎችን በኃይል እፈታለሁ ብሎ መነሳቱ ብዙ ዋጋ እንዳስከፈለው ይነገራል። በደህናው ጊዜ የተመቻቸለትን ሰላማዊ ንግግር በሮችን ጠርቅሞ መዝጋቱ ወደ ኋላ ለደረሰበት ምስቅልቅል ምክንያት ሆነበት። አማጽያኑ በሞራል የበላይነትና በትጥቅ እገዛ አይለው አብዮታዊ መንግስት ያዘመታቸውን ወታደሮች ከሰፈሩባቸው ቦታዎች እየነቀሉ ወደ አዲስ አበባ አሳደዱት። የሚያዝያ ወር 1983 ለደርግ የኢህዲሪ መንግስት ያለውን ሁሉ አጥቶ ስርዓቱ ሊሞት የጭንቅ ጣር የሚያሰማበት ወቅት ነበር። በኤርትራ ሁለተኛው አብዮታዊ ሰራዊት በክፍለ ሀገሩ የነበረውን ይዞታ ተቀምቶ አለቀው አልቆ በአስመራ ዙሪያ ተከማችቷል። ከትግራይ የጀመረው የህወሓት የትጥቅ ትግል ጉዞ ኢህአዴግን ፈጥሮ ሰሜኑን በጠቅላላ አዳርሶ በተቀሩት የአገሪቱ ክፍሎችም ተቀጣጥሏል። ደርግ የነበረው ሁሉ ከስሞ የድል አድራጊነት ሻምፓኝ ቀርቶ የሽንፈት ኮሶ ሲጨለጥ ለአገር መሪዎች የሚፈጥረውን ምሬት ኮሎኔል መንግስቱም ተግተውታል። አስቸጋሪ ሁኔታዎች ላይ በላይ የተከመሩባቸው መንግስቱ በሚያዝያ ወራት ለእሳቸው የመጨረሻ ብለው ያሰቧቸውን መፍትሄዎች ወስደውበታል። ይገለጹበታል በሚባለው የአቋም ግትርነት፣ የፖለቲካ የዲፕሎማሲ መንገዶችን ለመሞከር የሚያሳዩት ዳተኝነት በስተመጨረሻ የጭንቅ ምጥ ውስጥ ከተታቸው። በእርግጥ አማጽያኑ ከአዲስ አበባ በቅርብ ርቀት እስኪደርሱ ለመንግስታቸው ችግር መስሎ አልታያቸው ይሆናል። ሁኔታዎች ተገለባብጠው አሳዳጆች ተሳዳጅ ሲሆኑ የኢህዲሪ ፕሬዝዳንት የአብዮታዊ ጦር ጠቅላይ አዛዥ መንግስቱ ኃይለማርያም ለኢትዮጵያ ሕዝብ አቋማቸውን ለማሰማት ወሰኑ። የመንግስታዊና የግል መስሪያ ቤቶች፣ ትምህርት ቤቶች ተዘግተው በሬዲዮና ቴሌቪዥን የአገሪቱን ወቅታዊና አንገብጋቢ ምላሽ የሚሹ ጥያቄዎችን ከፕሬዝዳንቱ አፍ እንዲያደምጡ ተነገራቸው። ሰዓታትን የወሰደው የፕሬዝዳንቱ ንግግር በኤርትራ የተነሳውን የትጥቅ ትግል ከጅማሬ አንስቶ በመላ አገሪቱ ስላሉ ቅራኔዎች የራሳቸውን እይታ አንስተውበታል። የተለየ ሐሳብ ይገኝበታል ተብሎ የተጠበቀ ንግግራቸውን ኮሎኔሉ የከፈቱት እኛና እነሱ በሚል ፍረጃ ነው።
ለሀገራችሁ መፍረስና ውድቀት፣ ለወገናችሁ ድህነት፣ ስደት፣ ሞትና ሲቃይ የምትታገሉ የዘመኑ የኢትዮጵያ እንቆቅልሾች፣ ለኢትዮጵያ ሕዝብ ዲሞክራሲና እድገት ነው የምንታገለው በማለትና በኢትዮጵያና በኢትዮጵያ ሕዝብ ስም በመነገድ በማወቅም ይሁን ባለማወቅ ወዳችሁም ይሁን ተገዳችሁ እናት ሀገራችሁና ወገናችሁን በአንደበታችሁ የምትበልዙ፣ በብዕራችሁ የምትመርዙና የምትገዘግዙ፣ በጠመንጃ አፈሙዝ የምታደሙ ሁሉ
በአብዮቱ አፍላ ጊዜ በኢህአፓ በተቃጣባቸው የግድያ ሙከራ ደማቸውን ማፍሰሳቸውን ጠቅሰው ለኢትዮጵያ ሕዝብ ያላቸውን ታማኝነት ሲገልጹ፣
የኢትዮጵያ ሕዝብ ሲሸበር እሸበራለሁ። የኢትዮጵያ ሕዝብ ሲጨነቅ እጨነቃለሁ። የኢትዮጵያ ሕዝብ ሲደማ እደማለሁ። ከግላዊ ኢትዮጵያዊነቴና አቋሜም ሆነ ከተጣለብኝ ብርቱ አደራና ኃላፊነት ሕዝቡ ካልገባውና ካላበረ እኔ ምን ቸገረኝ መከራው ይምከረው ወይም ያስተምረው ማለት የሚችል ሕሊና የለኝም። ይሄንን የምል አይደለሁም።
ቅጥረኛ ብለው የሚገልጿቸው አማጽያን ከታሪካዊ ጠላቶች ማበራቸውን፣ ፍላጎታቸውም የኢትዮጵያን አንድነት ማፍረስ ነው ሲሉም ተደምጠዋል። ወያኔና ሻዕቢያ የአማራን ማህበረሰብ በጠላትነት ፈርጀው ከተቀረው የኢትዮጵያ ሕዝብ ማለያየት ዓላማ ማድረጋቸውን ፕሬዝደንት መንግስቱ ያነሳሉ።
እያንዳንዱ ብሔረሰብ በውስጡ የራሱ ገዢ መደብ እንዳለና እነዚህም የተለያዩ ብሔረሰብ ገዢ መደቦች በጥቅምና በመደብ ተሳስረው ሰፊውን ሕዝብ በጋራ እንዳልገዙና እንዳልመዘበሩ ሁሉ ጨቋኝ አማራ፣ በዝባዥ አማራ፣ ገዢው አማራ፣ ሁሉን ክፉ ነገር አድራጊ አማራ እየተባለ የሚነገረው ነገር ነው።
በቋንቋ ረገድም አማርኛ ከሁሉም ብሔረሰቦች ቋንቋ የተዋረሰ እንጂ የአንድ ህብረተሰብ ተደርጎ መታየቱ ልክ አይደለም ይላሉ። በመካሄድ ላይ ለነበረው ጦርነት ደርግ የአገር አዳኝነት ተልዕኮ መያዙን፣ አማጽያኑ በበኩላቸው አገርን በማድማት ላይ ናቸው ሲሉ ይከሳሉ። በንግግራቸው ደርግ ከ1967 አንስቶ የገጠሙትን ውጣ ውረዶች፣ የከፈለውን መስዋዕትነት፣ ያበረከተውን በጎ አስተዋጽኦ ጠቃቅሰው ባለውለታነቱን አስታውሰውበታል። ለማህበራዊ ፍትህና ለዜጎች ዲሞክራሲያዊ መብቶች መከበር ደርግ ስለነበረው ሚና ያነሱት ሐሳብ ግን በብዙዎች ተስቆበታል።
ከጨቋኙና በዝባዥ ደርግ ነፃ እናወጣሃለን፣ ልጆችህ እንዳይዘምቱና ለመንግስት እንዳትገብር እናደርግሃለን ይላሉ። የኢትዮጵያ ሕዝብ ሆይ፣ እውን ደርግ ጨቋኝና በዝባዥ ነበረ? ለመሆኑስ ዛሬ ደርግ አለ?
ኮሎኔል መንግስቱ ያሰሙት ንግግር በጊዜውም ሆነ ካለፈ በኋላ የመጨረሻ እንደመሆኑ መጠን የተለያዩ አስተያየቶችን አስተናግዷል። ተቃዋሚዎቻቸው ያረጀ ያፈጀ ዲስኩራቸውን ደግሞ አሰሙበት ይሏቸዋል። በንግግራቸው መግቢያ ከኃላፊነት ለመሸሽ አይደለም ቢሉም ተጠያቂ የሚሆኑባቸውን እኩይ ስራዎች ለማድበስበስ ምክንያት ደርድረዋል። ለኢትዮጵያና ኢትዮጵያውያን ራሳቸውን ብቸኛ አዳኝ ለማድረግ ቃጥተዋል ብለው ይከሷቸዋል። ከንግግራቸው ጅማሬ አንስቶ ራሳቸውን ብቻ ሐቀኛ ኢትዮጵያዊ አድርገው የቀደሙ ነገስታትን ገድል በማውሳት ህዝቡንም በስሜት ለመቀስቀስ ምኞት ነበራቸው ይሏቸዋል። ተቃዋሚዎች ሲያሽሟጥጡ መንግስቱ በነበራቸው ምናባዊ እሳቤ የአገር አድን ጥሪያቸውን ህዝቡ ሆ ብሎ ተቀብሎ አማጺውን ያጠፋልኛል የሚል ነበር ይላሉ። በ1969-70 የሶማሌ ተስፋፊ ኃይልን ረግጦ ለማስወጣት የእናት አገር ጥሪያቸውን ህዝቡ ቢቀበለውም የአሁን ጥሪያቸውን ህዝቡ ልቡን ነፍጓቸዋልና የነፍሴን ታደጓት ተማጽኖ አድርጎ ወስዶታል በሚል ተቃዋሚዎች ይሳለቁባቸዋል። ደጋፊዎቻቸው በአንጻሩ ፕሬዝደንት መንግስቱ ለኢትዮጵያ አንድነትና ሉዓላዊነት ያላቸውን ከአለት የጠነከረ አቋም አሳይተውበታል ይሏቸዋል። በተለይም ከደርግ ውድቀት ማግስት አገሪቱ የገባችበትን የዘውግ ፖለቲካ ውጥንቅጥ አስቀድሞ መተንበያቸውን እያነሱ ያሞግሷቸዋል። ወዲያም አለ ወዲህ ፕሬዝደንት መንግስቱ የህዝቡን አቋም በሚገባ ለመፈተሽ የብሔራዊ ሸንጎ አስቸኳይ ስብሰባ መጥራታቸውን በመግለጽ ንግግራቸውን ደመደሙ።
የመላውን ኢትዮጵያ ሕዝብ ግልጽ አቋምና አጣዳፊ ውሳኔ እጠይቃለሁ፣ እጠባበቃለሁ። በተጨማሪም የሪፑብሊኩን ሸንጎ አስቸኳይና ልዩ ስብሰባ የጠራሁ መሆኑን በታላቅ አክብሮትና ትህትና እገልጻለሁ።
ብዙ የድል አጥቢያ አርበኞች ታድመው ነበር በተባለበት በሚቀርቡ ሐሳቦች ከቀደመው ጊዜ የተለየ መሆኑን ስላስመሰከረው ብሔራዊ ሸንጎ የመጨረሻ ስብሰባ የፊታችን አርብ እንመለስበታለን።